السلام عليكم ورحمة الله وبركاته። ውድና የተከበራችሁ ቤተሰብ እንዴት ናችሁ? ደህና ናችሁ? እኔ ደህና ነኝ አልሐምዱሊላህ። ዛሬ ይዤ የመጣሁት የተማሪ ፍቅር ክፍል 5ን ነው። መምህሩ ከገባ 20 ደቂቃ አለፈ። ከቆየ በኋላ ስም ጠሪያቸው ዳይሬክተሩና አቤል ወደ class መጡ። ሲደርሱም ሶፍንያ አቤል ውጭ ቆየኝ እና ስልክ ትገባለክ ብሎት ወደ class ገባ። በጣም ወጣት ነው። ከተማሪዎቹ ጋር ይጫወታል፣ ይወያያል፣ ሁሉም ይወዱታል። ሶፈንያ ዳይሬክተር ብቻ አይደለም፣ የተማሪዎቹ አማካሪ ጭምር ነው። እሱ የመከረው ሰው ሁሉ አዲስ ነው። የሚናገረው ነገር ከመሬት ጠብ አይልም። ከተማሪዎቹ በላይ library አካባቢ የሚታየው ሶፈንያ ነው። የሚያነበው ደግሞ ፍልስፍና ነው። ሶፈንያ ወደ class ሲገባ ተማሪዎቹ ጸጥ አሉ። ለምን እንደመጣ የሚያውቁት መክሊትና ሳሚ ብቻ ነበሩ። የዛሬ ክላሳችን ስለቀረ ይቅርታ ጠይቃለሁ፣ ግን ደግሞ አንድ የምስራች አለ። ወደ ተማሪዎቹ አቤል ተመልሷል። አቤል ግባ አለው። ሶፈንያ አቤል የናፈቁትን ተማሪዎች በአይኑ ሰላም እያላቸው ተማሪዎቹም ቆመው አጨበጨቡ። መሲ በውስጧ ሀሴት ተሞላ። ደስታዋ ወደ ውጪ ማውጣት አልፈለገችም። ይልቅስ እየተናደደች ቆይ ግን እዚህ ትምህርት ቤት እንዴት ነው የምታስቡት? አንድ ተማሪ በሄደ በመጣ ቁጥር ትምህርት መቋረጥ አለበት? ብሔራዊ ተፈታኝ እኮ ነን፣ ግን የእኛ ውጤት ለማሻሻል ላይ ብታተኩሩ ይሻላል አለችና ተቀመጠች። ተማሪዎቹ ተገርመው ያዳምጧታል። ሶፈንያ አንገቱን ደፋ። አቤል ተናደደ። ሶፈንያ እዛው እያለ ስልክ ደወለ። አቤል እቃውን ስለመለሰ ትምህርቱን ይቀጥላል አለ። አቤል ክላሱን ለቆ ወጣ። ላይመለስ ወደ አዲስ ትምህርት ቤት መሲ ማንም ተማሪ አያናግራትም። የሚያዝንባት እንጂ የሚያዝንላት የለም። መክሊት ሳሚ ግን ችግሯን ስለሚያውቁ በድጋሜ ቀርበዋታል። መሲ እያለቀሰች ይቅርታ ጠየቀች። መክሊትም መሲን ስለምትወዳት ከልቧ ይቅርታ አረገችላት። ሳሚ መሲን በእርግጥ ችግርሽ ይገባናል፣ ነገር ግን መፍትሄ ያለው በአንቺ እጅ ነው። ሁሉም ነገር ለማስተካከል ትችያለሽ አላት። አሁን ግን ሁሉም ሰው ርቆኛል፣ ሶፈንያም ጨምሮ ሁሉም ሰው ርቀውኛል። ሶፈንያ እንዴት ነው እሱን ማስተካከል የምችለው? እናንተ ልክ ነበራችሁ። አቤልን አፍቅሬዋለሁ። እኔ ግን ሽንፈት መሰለኝ። ታዲያ እንዴት ብሎ ነው አቤል ይቅርታ የሚያደርግልኝ? እባካችሁ በፈጣሪ ስም አንድ ነገር ልለምናችሁ፣ አንዴ ብቻ አቤልን ላግኘውና እንዴ ብቻ አለቻቸው። እሺ አቤልን ታገኘዋለሽ፣ ግን ካሁን በኋላ እኛ የምንልሽን ነገር ታደርጊያለሽ። መጀመሪያ ሶፈንያን ይቅርታ በይው። መሲ አቤል ያገኘችውን መሰላት። እየሮጠች ወደ ቢሮ ሄዳ ሶፈንያ እግሩ ላይ ወድቃ ይቅርታ አለችው። እሺ ይቅር ብዬሻለሁ አላት። ነገር ግን ከዚህ በኋላ ማንኛውም ነገር ከፈለግሽ ከምከተል ዳይሬክተሩን ጋር ጨርሺ። እኔ ጋር ምንም የሚያመጣሽ የለም። በተረፈ መልካም የትምህርት ዘመን ይሁንልሽ ሲላት አቤል ግን አለች። አቤል ምን አንቺ አይደብርሽም እንዴ? ልጁ ምን አረግ ነው የምትይው? ብሏት ቢሮ ለቆ ወጣ። መሲ class መግባት ወደ ቤት መሄድ አቆመች። ትምህርት ቤትም ስለምታመሽ ሳሚ መሲን መክሊት ቤት ወሰዳት። በንጋታው መክሊትና ሳሚ ሶፎንያ አስፈቅደው አቤልን ለማነጋገር ከተቻለ ለማምጣት እነ አቤል ትምህርት ቤት ሄዱ። ብዙም ቢለምኑት አቤል እንደማይሆን ነገራቸው። ስለተደወለ ትቷቸው ወደ class ገባ። ሳሚ ተናዶ ተከትሎት ወደ class ከገባ በኋላ በማያውቁ ተማሪ ፊት እንዴት በአንተ ምክንያት ሰው እንዲጎዳ ትፈቅዳለህ? እኔ ላንተ ብዬ ነው እሺ፣ የዘላለም ጸጸት እንዳይሆንብህ። መሲ ያላንተ መኖር አትችልም። Class ትምህርት ቤት መግባት ትታለች። ለማንኛውም አመሰግናለሁ ብሎት መክሊትን ይዟት መጣ። አቤል ተከትሏቸው ሄደ። እኔ እኮ መሲን እወዳታለሁኝ። መሲ ግን ብዙ ነገር ይቀራታል፣ መማር አለባት። ሳሚ የሰው ክፍተት የሚሞላ ሰው ነው። ማንም ሙሉ ሰው አይደለም። ስለዚህ ቀርበህ ሙሉ ሰው አርጋት አለው። አቤል መሲን በጣም ይወዳታል። እሺ እንሂድ፣ ባትወደኝም እያየኋት ከእናንተ ጋር እማራለሁ አለ። መክሊት ደውላ ለሶፎንያ እንደተስማማ ነገረችው። በጣም ደስ አለው። ነገ 4 ሰዓት ኑ አላቸው። አቤል አሁን ካልሄድን አለ። አቤል ሳሚን የመሲን ፎቶ ካላክ ብሎ ጠየቀው። መክሊት እየሳቀች ሰጠችው። ነገ እስከሚደርስ ድረስ ምሽቱን አረዘሙት። ሶፎንያ ከቢሮ ሲወጣ መሲን አገኛት። ነገ ጠዋት ስለ አቤል የምነግርሽ ነገር አላት። አሁን ግን ሂጂ አላት። መሲ ደስ አላት። ምን ነው ነገ ዛሬ በሆነ አለች። እንደምንም ነጋ። ክፍል 6 ይቀጥላል።